እኔ የምልህ ካርተሬክስ ወዳጄ፣ የዚህን ወር ደሞዝ ተቀብለሃል እንዴ? 20 ቀን ቀሪ ስላለበት አይከፈለውም ምናምን ሲሉ ሰምቼ ነው። ማንቁርታቸውን ይዤ ነው የተቀበልኳቸው። ማንቁርታቸውን የቀረህበትንስ ቀን ቆጥረው አልቆረጡብህም? ማንቁርቴን ይዘው ነው የቆረጡብኝ። ማንቁርቴን ይዘው።
የት አባታችሁ ነው ያላችሁት? ድምጻችንን ከሰማ ይገለናል። በጣም ውብ ነሽ። ከምን ከአንቺ ውበት በላይ ጆሮዬ ላይ የሚጮህ ነገር አለ ብለሽ ነው? ለምንድን ነው ግን ማትወጂኝ? 3 ዓመት ሙሉ እኔ አንቺ ሳመጥሽ አንድ ቀን እንኳን ዞር ብለሽ አታውቂም። 5 ዓመት ሞላ። ትወጂኛለሽ አትወጂኝም? እሺ እሺ እሺ። እንጋባ። ታገቢኛለሽ? እሺ። ስንት ልጅ እንውለድ? የፈለግከውን። ሶስት። አዎ ሶስት። አይ አይ አራት። አራት። አዎ። አይ አይ አምስት። አገባኝ። ሺህ ነው ላሰፋልኝ።
አንድ አመት ምናምን አልፎኛል እኮ ያው create ማድረግ ከጀመርኩ። ለዛ በጣም ብዙ ነው። ሁሉንም እወዳቸዋለሁ። እንዳያዙብኝ ስራዎቼ ማበላለጥ።
እንዴ ምን ሆነሽ ነው? ጠዋት አይደል እንዴ ደወልኩልሽ? ትቆይብኝ እኮ የራስሽ ጉዳይ ግን ደርሼ መጣሁ። ኧረም አልጠበቅሽኝ እንኳን ሄድሽ። እኔ እንደሆነ አልሄድም ሲጀመር እንደው ለራሴ ስንት የሚያሳስበኝ ነገር አለ። ምን ሆነሽ አለም? ኧረ ተይኝ እናቴ፣ የሚናገርም አይደለም ያሳፍራል። ቆይማ እንጀራ ላምጣልሽ ነው የሆንሽውንማ ትነግሪኛለሽ። ትንሽ ነው ብለው ትንሽ እያደረገሽ አምጪልኝ። የእጅ ውሃም እንዳታመጪ ታጥቤ ነው። እሺ አላበዛም። ያው እዛ አድርገሽ አምጪ ስላልሽኝ እንደዚህ አመጣሁልሽ። ነካሽ። ምንድን ነው ይሄ ሁሉ? አዛሽው እኮ ይሄ ጥብስ። አሁን የሆንሽውን ንገሪኝ። ኧረ ተይኝ እናቴ። ይሄ እኮ ነው የሚያጣላን ከእንጀራ ጋር ወጡ ነው እንጂ ወጡ ነው ችግር። ይኸው ባሌ ነጋ ጠባ አንቺ መስሪ ወጥ እህል ቅጠል አይልም። የሰው ወጥ ይጣፍጣል፣ የሰው ወጥ ይጣፍጣል። አንቺ ምን እየጨመርሽበት ምን ብታረጊ ነው? ዛሬው ነገር በሙሉ አይጣፍጠኝም። ስለሱ ብቻ ነው በቃ። እኔ ምን ባረግ ይሻላል? ወይ በርበሬ ይሁን ወይ ቅመም አጨማመሬ ይሁን እኔ በቃ ምንም ምን እኮ ቢቸግረኝ አሰለፍ ገብርቼ ባልትና ልገዛ ነው። አሰለፍ እንደው ከአሰለፍ ከምገዥማ እራስሽ የምታረጊው እያደረግሽ ብትሰሪ ይቀልሻል። ባለፈው አይደል እንዴ ጉዷን የማይልሽ ወፍጮ ቤት ላስፈጭ ሂጅ እዛው ተገጣጠመና ድንገት ነው እንግዲህ ስል ሳይ ያው በርበሬውን እዛው ገዝታ እዛው ቅመም ባያፍ ጨምራ ደግሞ እኮ ከነ ከዘራው ነው እነ ከዘራው ነው የምታስፈጨው። ምንድን ነው የሚሻለኝ? አላውቅም እንደማደርግ። ያው ዓለም አሁን እንደው ሚስጥር ታስወጪኝ ነው ሳልፈልግ ሚስጥር ታስወጪኝ ነው። እኔ ለባሌ የምለው በርበሬውን ራሳቸው ነው የሚያውቀው። እኔ ግን የምገዛው ቀላቲ በርበሬ ነው። እስቲ አምጪው። ዝም ብሎ እንዳይመስልሽ በዓለም አቀፍ እውቅና ተሰጥቶታል። ዝም ብሎ እንዳሰብ ተራ በርበር ዓለም።
ምን አንተ እንደዚህ ሆነህ እየተራመድክ የምትገባው?
አንቺ ተኝተሽ ነው እስካሁን?
በእናትህ ውጣልኝ አሁን በቃ አሞኛል።
አንዱ ነው እንዴ? ወዲህ ምንድን ነው ያልሽው? ጀርባሽ ልሽሽ እንዴ? ወይ ሙቅ ውሃ በሃይላንድ ምናምን ላምጣልሽ?
ዝም በል ደግሞ አተነፋፈስ እንዴት ነው? ይውጣ። ምንድን ነው ያልከው?
አይ
ፍቅር ለምን ትተኸኝ መጣህ?
አቤት። እ?
ለምን ትተኸኝ መጣህ? ሳሎን እኮ ብቻዬን ነኝ።
ትተኝና ብለሽኛል እንዴ?
እና ቅድም ና እሱ የምር ትተኸኝ ትሄዳለህ እንዴ?
ስሚ፣ ለምን ፊልም አናይም? ድብርትሽ እንዲለቅሽ። ታይታኒክ።
ምን እያልከኝ ነው? እንደ ሰውዬው እኔ እሞታለሁ እያልከኝ ነው?
ሆዴ field እኮ ጠሩኝ፣ field ጠሩኝ። ከ4 ቀን በኋላ እመጣለሁ። እሺ።
ምነው? እዚህ ውስጥ ማነው? ማነው? ምንድን ነው የምፈልገው? ይህን የሚያምር ጫማና ሹራብ የት ያገኛል? Only Brand ይባላል። ምንድን ነው Only Brand? Only Brand ማለት እንደነዚህ አይነት ዘመናዊ hoodie ዎችን፣ ጫማዎችን እንዲሁም የተለያዩ ዘመናዊ የሆኑ አልባሳቶችን በጥራትና በቅናሽ የምታገኝበት ቦታ ነው። ከልጅ እስከ አዋቂ ሁሉንም እቃዎች እዛ ሄደህ ታገኛለህ። እውነት? አዎ። ወይም ደግሞ በዚህ የቲክቶክ account ገብተህ follow እና like በማድረግ ልታዋራቸው ትችላለህ። ለማንኛውም ቆይ ለአንተም ይዤልሃለሁ። አንቺ ብቻ።
አዳዲስ የገዛኋቸው መኪኖች ናቸው። አንተ ስሪም ተከሶ ነው እንዴ? ይገዝ ቆሻሻ ይተጠራ። በህልማችን ተስፋ መቁረጥ የለብንም። በርትተን መተኛት አለብን። 50 ሎሚ ለ50 ሰው ጌጡ ነው። ለአንድ ሰው ግን fruit ቤት ከፍቶ ህይወቱን ይለውጥበታል። 1 ሚሊዮን ችግር ለመፍታት 200 ሰው ያስፈልገናል። 3 ሚሊዮን ችግር ለመፍታት ግን 200 ሰው ያስፈልገናል። ሽግት ይላል። ና ና ና፣ ካሜራ አለ እንዴ? ና ና። ምንድን ነው የፈለገው?
አዲስ ሀሳብ creativity ይዤ ነው የመጣሁት። ምንድን ነው ኢትዮጵያ ውስጥ
ወደ ገደለው ግባ፣ ወደ ገደለው ግባ።
ማን ነው ስሙ? ምንድን ነው? ዳይኖሶር፣ የዳይኖሶር መፈልፈያ ነው ይዤ የመጣሁት። ማንም አላመጣውም። አዲስ ሀሳብ ነው እና እሱ እንዲረዱ።
ስንት ብር ነው ስንት ብር ነው የጎደለው?
ብዙ ነው። አንድ 50,000 ብር ነው።
ወጣት ነህ። ይሄ ብር የምሰጥህ ብር ሊያዘናጋህ አይገባም።
አልዘናጋም።
ወጣትነት እንዳይሸውድህ፣ ወጣትነት እንዳታለል።
እሺ።
ከሴት ራቅ።
እሺ።
ሂድ ከዚያ ተቆሸኝ። 10 ብር እሰጥሃለሁ። አሁን progress ን እያየው እጨምርልሃለሁ። በየሳምንቱ ሳምንት ምን ላይ እንደደረስክ ቢሮ መጥተህ ትነግረኛለህ። ሁላችንም መለወጥ እንችላለን።
ዳይኖሶር ነው ያልኩት።
አዎ፣ 10 ብር።
ዳይኖሶር።
ከታርጎ ከታርጎ አምጣ አምጣ። ሂድ ከዛ አስወጣ አስወጣ።
እርስዎ ራሱ ዳይኖሶር ነው።
ከክርስቶስ ልደት በፊት በ350 BC፣ before Christ ዓመተ ምህረት ላይ አንድ ታዋቂ የሆነ አምስተርዳም ውስጥ የሚኖር የኬንያ ዜግነት ያለው የግሪክ ፈላስፋ ነበር። እናም ይህ ፈላስፋ በሕይወት ዘመኑ 3247 የፍልስፍና መጽሐፍትን በደች ቋንቋ፣ 217ቱን በስዋሂሊ፣ የቀረውን 20 ደግሞ በዕብራይስጥ ቋንቋ ተርጉሞ ስፔን ውስጥ ለሚገኙ ቴልአቪቫውያን ከ1 ኢንች ቲቪ ጋር መጽሐፉን ገጸ በረከት አድርጎ በረከትን ትቶ ገጹን ሰጥቷቸው ነበር። በዚህም ስራው ብዙ ተወዳጅነት አግኝቶ ነበር። እኔ ግን ከመጽሐፉ በጣም የምወድለት CJ AJ LL Cool J የሚለው alphabetical disorder ያለው መጽሐፉ፣ ከዛ ውስጥ እንደው በጣም የምወዳት ስንኝ አለች። ካላስቸገርኩ ልበልልህ። እሺ በልልኝ። አንድ ልጅ ነበረች ክራሩ የሚሏት፣ ክራሩ ሲጠፋ አሏት ማሲንቆ። በተያያዘ ዜና አንድ ሌላ በጣም የምወዳት የግጥም መድብሉ አለች። ከአንድ ግብፃዊ ጋር ወይም ግብጣዊ ጋር ሆኖ የገጠማት። ካላስቸገርኩ ልበልልህ። እሺ። አባይ ጉደል ብለው አለኝ በትእዛዝ፣ ማን ይጠብቀዋል እስከዛ ድረስ። እንግዲህ ይህንን ሰኔ ላይ ሆኖ ነው የጻፈው። እስከ ታህሳስ መጠበቅ ተስኖት። ለማንኛውም ወደ ዋናው ጉዳይ ልመለስና ይሄ ታዋቂ የግሪክ ፈላስፋ እነዚህም ሁሉ መጽሐፍትን ጽፎ ከዕለታት በአንዲት ቀን ሄርጎጎቪኒያ ሄዝሎ ማያሚያ በሚባል ቫይረስ ይጠቃና Stockholm syndrome በሚባል ባክቴሪያ ይያዛል። የሚገርምህ ይሄ ታዋቂ የግሪክ ፈላስፋ በሕይወት ዘመኑ አስካሪ የሚባል የአልኮል መጠጦች ጠጥቶ አያውቅም። እንደውም ከግል profile ኡ እንዳነበብኩት የጉለሌው ሰካራም የሚለውን የተመስገን ገብሬ መጽሐፍ አላነበበውም። ምንም እንኳን ተመስገን ገብሬ በ350 BC ባይኖርም ማለት ነው። ከተሳሳትኩ አርሙኝ አርሙኝ። አይ ምንም የምናረም ነገር የለውም፣ እንዳለ ያወራው ስህተት ስለሆነ። አማጆክቱ እየቀለድክብኝ ነው።